በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድሞች ሆይ እንመክራችኋለን፣ ያለ ሥርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14። ሁሉን የያዝክ ሁሉን የምትገዛ ውድ አምላኬ ልዑል እግዚአብሔር ሆይ፣ በመልክና ምሳሌ የፈጠርከኝ፣ ይህ ሳይበቃ እኔ ዙፋንህን ስመኝ፣ እኔ ክብርህን ስመኝ፣ አንተ ግን በክርስቶስ በኩል የራስህ አካል ያደረግከኝ። አካል ይጠበቃል፣ አካል ይወደዳል። አንድ አካል በመሆን ውስጥ መለያየትም የለም። መለያየትም ቢኖር እንኳን ጉዳትና ደም መፋሰስ ያለበት ነው። እንዳልለይህ በደም ዋጋ የራስህ አድርገህ ወደ ራስህ ያስገባኝ። የሰው አካል አንዱ ለእረፍት አንዱ ለክብር ነው። የአንተ አካል መሆን በክብር ላይ ክብር ነው። ጌታ ሆይ፣ አንዱ በቤትህ ያረጀ፣ አንዱ በቤትህ ያጋመሰ፣ አንዱ ደግሞ ገና የተጠራ፣ አንዱ ደግሞ ሊጠራ ያለ ነው። ስለዚህ መቅደስ በልዩ ልዩ መንጋ የተሞላ ነው። ከእነዚህ መካከል አንዱ አድርገህ ስለጠራኸኝ እርስ በእርሳችን እንድንደጋገፍና እንድንበረታታ አድርገህ ስለጠራኸኝ አመሰግናለሁ። አንተ የዓለሙ አፍቃሪ ነህና እርስ በእርሳችን እንድንዋደድ በጀማሪዎች ፍቅር ሙቀት እንድንወድህ አዲስ ጀማሪዎች ሰጠናል። በቆዩት ሰዎች የእምነት ተጋድሎ ደግሞ እንድናምንህ ታላላቆችን አቆይተህልናል። ይህ ባይሆን ኑሮ ሰዎች ባመኑ ወቅት ከእኛ ተሰውራቸው ነበረ። ጌታ ሆይ፣ በዚህ ምድር ላይ እያንዳንዱ ሰው ጠቃሚ አድርገህ ፈጥረኸዋል። አንተ ባዘጋጀልን ቦታ ላይ ስንቆም የምናምር፣ እኛ በምንፈልገው ቦታ ላይ ስንቆም ግን ትርፎች ነን። ጌታ ሆይ፣ ትርፍ ናችሁ ተብለን የተጣለን እንዳንሆን አንተ በሰራህበት ቦታ ላይ አስቀምጠን። ዛሬ በቃልህ የዕቃ ውበት በተሰራበት ቦታ ላይ መቀመጡ ለተሰራበትም ዓላማ መዋሉ እንደሆነ ገብቶናል። የክብር ዕቃም የአገልግሎት ዕቃም ሁለቱም በቤት ውስጥ አስፈላጊ መሆናቸውን ተረድተናል። ስለዚህ ለአንተ ጥቅም ያለን መሆናችን እንጂ በየትኛውም ቦታ መቀመጣችን አያሳስበንም። ጌታ ሆይ፣ ከሰዎች ጋር መኖር ከራስ ጋርም መኖር ከባድ ነው። የሁልጊዜ ታጋሽ ንዴቱንም መቆጣጠር የሚችል ሰው መሆን መባረክ ነው። ሥጋ በቸልተኝነት ሲዝል፣ መቆጣጠር የማንችለው ንዴት ሲከበን፣ በዚህ መንገድ የማያውቁን ወዳጆች ፊታቸው ሲለወጥ፣ የፍቅር ልባቸው በእኛ ቁጣ እሳት ሲጨልም፣ ከአንተ ውጪ ወደ ቀድሞ የሚመልሰን የለም። ጌታ ሆይ፣ ከዚህ ከምንጠላው ምንጩ ምን እንደሆነ ከማናስተውለው ስሜት አውጣን። ያለ ጊዜው ከሆነ ቸልተኝነት ለወዳጅ ከሚቀርብ ቁጣ አድነን። እርስ በርሳችን ከአንተ የተነሳ እንድንዋደድ እርዳን። ጌታ ሆይ፣ በቃልህ ያዘዝከን እርስ በርሳችሁ ተዋደዱ ብለህ ነው። ወደ ራሳችንም ዞር ብለን ስናይ ከራሳችን ጋር እስከዚህ ሰዓት ያለነው በበደል ጊዜ ብናዝንም ችለነው ደግሞም ይቅር እያልነው ነው። ጌታ ሆይ፣ ወንድም እህቶችንንም እንደ ራሳችሁ አድርጋችሁ ውደዱ ያልከን ትክክል ነው። ሰውን እንደ ራሳችን አድርገን መውደድ ካልቻልን እንደኛ ላለ ሰው ያለማቋረጥ ለሚበድል ይቅር ማለት ከባድ ነውና፣ ጌታ ሆይ፣ ለወዳጆቼ አንተን እያየው ይቅርታ እንዳደርግ ራሴን እያየው ደግሞ እንደወዳቸው እርዳኝ። መዋደድ የኑሮ ነዳጅ ነው፣ ወዳጅነትንም የሚያቆይ ጉልበት ነው።
የማይወድ ሰው ከሰው ጋር መኖር አይችልም። የማያፈቅር ልብ አይታገስም። ሌሎችን የማያስብ ኑሮው ሰላም ቢሆንም አያድግም። ከሰው ጋር መኖር የሚችል ግን በመንፈስም በስጋም በጉዳትም በጥቅምም በመጋጋጥም ውስጥ ቢሆን ወደ ከፍታ ማደግ ይችላል። ጌታ ሆይ፣ ይህ ወደ ከፍታ የሚያሳድገኝን ባልንጀራዬን ምንም ቢያሰቃየኝም ፍቅርን ያሳየኝ ወዳጄን ሳላውቅ እንደ ጠላት መመልከት ያሳዝናል። የዛሬው ኑሮዬ የአመለካከቴ ነጸብራቅ ነውና ጌታ ሆይ፣ ዓይኔ ተከፍቶ ትኩረቴን በእኔና በእኔ መካከል ብቻ ከማድረግ አውጥተ ወዳጄን በአንተ ዓይን፣ ችግርን ደግሞ ችግሩን በፈጠረው ወዳጅ ዓይን እንድመለከተው እርዳኝ። ለእኔ ከሚል ስሜት አውጥተ በሌላ ላይ እጣት ከሚቀስር ከሳሽ መንፈስ ታደገኝ። በሰው ዘንድ ከሚነሳ አለመግባባት ውስጥ መውጫውን በር አሳየኝ። በሰው ላይ የምራራ እንጂ የምጨክን አልሁን፣ የምምር እንጂ የምኮንን አልሁን፣ ልበ ሰፊ እንጂ ጣት ቀሳሪ አልሁን። በነገር ሁሉ አንተ ለእኔ የሆንከውን ላስታውስ። ያንተ ልጅ ተብዬ አንተን በሰው ሁሉ ፊት አላሰድብህ። ተጎዳው ከሚል ስሜት አውጣኝ። አንተ እንኳን ለእኔ ሙተህ አልቆጨህምና ልቤ ለአንተ ፍቅር እንጂ ለጠብና ለግጭት የቀዘቀዘ ይሁን። በኢየሱስ ክርስቶስ ሕያው ስም አሜን።